بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ።
الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضى، وأشهد أن لا إله إلا الله وحده لا شريك له إقرارا به وتوحيدا، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما مزيدا. أما بعد، أيها المؤمنون عباد الله، إخواني في الله الأفاضل الدعاة وجميع الحاضرين، حياكم الله وبياكم. فما أحسن مثل هذه الاجتماعات ومثل هذه الحضور الذي يجتمع فيها المؤمنون في بيت من بيوت الله يتلون كتاب الله ويتدارسونه بينهم. ምንኛ ያማረ ነው ምእመናን በአላህ ሱብሓነሁ ወተዓላ ቤት ውስጥ የአላህን ሱብሓነሁ ወተዓላ ንግግር ለመስማት በመካከላቸውም ለመተዋወስ ለመማማር ይህንን አይነት ስብስብ መሰባሰባቸው ሰዎች በተለይ በዚህ ፈተና በበዛበት ጊዜ በተለያዩ ስሜትን የሚያረኩባቸው ነፍስያን ለጊዜውም ቢሆን ደስታ ይሰጣታል ብለው በሚያስቧቸው አሉባልታ የማይረቡ ውሎች ላይ ጊዜያቸውን ሲጨርሱ፣ እውነታውን ስናይ ግን በዱንያም በአኼራም ደስታን የማያገኙበት እረፍትን የማይሰጣቸው ለጊዜው ጥፍጥናን ያገኙበት ቢመስላቸውም መጨረሻው ቁጭት፣ ጸጸት በሚሆንባቸው ውሎ ላይ ያሳልፉታል። ከመስጂድ ወጥተን ብንመለከት ወደ ተለያዩ ቦታዎች ብንዘዋወር በዚህ ሰዓት በዚህ ወቅት ሰዎች የተለያዩ አህዋል ላይ አሉ። ከተፈጠሩበት ዓላማ ወጥተው የረህማንን ዚክር ረስተው ከቤቱ ርቀው ሸሽተው ሸይጣን የሚውልባቸው ሰራዊቱን የሚያሰማራባቸው የተለያዩ ጥፋቶች የሚሰሩባቸው ቦታዎች ላይ ይውላሉ። አላህ ሱብሓነሁ ወተዓላ እኛን ወፍቆን ከዛ ለይቶን ከቦታዎች ሁሉ እሱ ዘንድ ተወዳጅ በሆነው ቦታ በመስጂድ በቤቱ ላይ ሰብስቦናል። የመጀመሪያው እንዳለ ሆኖ በሌሎችም አዕዛሮች ምክንያት ምናልባት ለዚህ ኸይር ያልተወፈቁ ያልተገኙም ይኖራሉ። ከእነሱም አላህ ሱብሓነሁ ወተዓላ እኛን ነጥሎን እዚህ ቦታ ላይ እንድንሳተፍ አድርጎናል። ሁለተኛው ሲንፍ ምናልባት እየፈለገው እየወደደው የማይገኝበት አጋጣሚ ይኖራል። አላህ ሱብሓነሁ ወተዓላ አግርቶልን እዚህ ቦታ ላይ ስንገኝ አላህን ሱብሓነሁ ወተዓላ እጅግ በጣም ልናመሰግነው ይገባል። ምናልባትም በዚች አንድ ጀልሳ የአላህ ሱብሓነሁ ወተዓላ ቤት ውስጥ በተሰበሰብንበት አንድ መቀማመጥ አላህ ሱብሓነሁ ወተዓላ ህይወታችን እንዲስተካከል የሚያደርግበት፣ የሁለቱም ሀገር ስኬትን መሰረት የምንጥልበት ሊሆን ይችላል። ይህም ረሱል ሰለላሁ ዐለይሂ ወሰለም በተለያዩ ሐዲሶቻቸው ያወሱት ነገር ነው። የአላህ ሱብሓነሁ ወተዓላ ቤት ላይ የሚሰባሰቡ ሰዎች የሱን ኪታብ ለመማማር፣ እሱን ለማውሳት፣ ለማስታወስ ልዩ ልዩ የሆኑ ስጦታዎች የተዘጋጁላቸው እንደው ሌላ ቢቀር ሁሙል ቀውም ላ የሽቃ ቢሂም ጀሊሱሁም የተባለላቸው ናቸው። ከዛ ውጪ ብዙ ፈዳኢሎች አሉ። ወመጅተመዐ ቀውሙን ፊ በይት ሚን ቡዩቲላህ የትሉነ ኪታበላህ ወየተዳረሱነሁ በይነሁም ኢላ ነዘለት ዐለይሂም ሰኪነህ ወገሽየትሁም الرحመة ወሐፈትሁም المላኢከة ወዘከረሁም አላሁ ፊመን ዐንደህ። መጨረሻ ላይ ረሱል ሰለላሁ ዐለይሂ ወሰለም ፈመን በጠአ ብሂ ዐመሉሁ ለም ዩስሪዕ ብሂ ነሰቡሁ አሉ። ሰዎች አይሰባሰቡም ከአላህ ሱብሓነሁ ወተዓላ ቤት በአንዱ ቤት ላይ የትሉነ ኪታብ አላህ ወየተዳረሱነሁ በይነሁም፣ የአላህን ሱብሓነሁ ወተዓላ ኪታብ የሚያነቡ በመካከላቸውም የሚማማሩት ሲሆኑ ኢላ ነዘለት ዐለይሂም ሰኪና፣ በእነዛ ሰዎች ላይ ስክነት መረጋጋት ብትወርድ እንጂ። አላህ ሱብሓነሁ ወተዓላ የሚሰጠው ሰኪና ሁወ አለዚ አንዘለ ሰኪነተ ፊ ቁሉቢል ሙእሚኒን ሊየዝዳዱ ኢማናን መዓ ኢማንህም። እሱን አላህ ሱብሓነሁ ወተዓላ በምእመናኖች ልብ ላይ ሰኪናን ያደረገው ኢማን ላይ ኢማንን እንዲጨምሩ፣ ያ ሰኪና ኢማናቸው የሚጨምርበት፣ ኢማናቸው የሚጠነክርበት፣ ከመጥፎ ክፋት ከሆኑ ውሎች መራቅን መሸሽን የሚላመዱበት፣ ኸይር ቦታ ላይ መዋልን አላህ ሱብሓነሁ ወተዓላ የሚታወስበት ቦታ ላይ መጣድን የሚለማመዱበት ነው። አላህ ሱብሓነሁ ወተዓላ በዛ ሰኪናን ይሰጣቸዋል። ያ ሰኪና ያ መረጋጋት ኢማንን ይጨምርላቸዋል። ልባቸው ይጠነክራል በኢማን፣ ልባቸው በኑር ይሞላል። ውጭ ላይ ከሚኖሩ የተለያዩ መዓሲ፣ ظላም፣ ጭልመት ይወጣል። በተጣደው ልክ በተማረው ልክ ከሚቀነጭበው ብርሃን ኑር ያንን ظላም ጨለማ ይገፋል፣ ያነሳል። ለዚህ ነው መጃሊስ ዚክር ላይ ስንቀማመጥ ለየት ያለ የሆነ ስሜት የሚሰማን፣ ውጭ ላይ ከነበርንበት ሐል በጣም የተለየ የምንሆነው፣ ሙሉ ለሙሉ ማንነታችን የሚቀየረው። ውጭ ላይ የነበረው የልብ ጥበት፣ የተለያየ ውጥረት በተለያዩ አህዋሎች ላይ ስንውል አንዳንዴም ዱንያን እስክንጠላት ያለንበት ሐል እስኪሰለቸን በጣም እስክንጨነቅ እስክንጠበብ ድረስ። ነገር ግን የአላህ ቤት ስንመጣ ከዛ ሁሉ እንወጣለን። የአላህ ቤት ላይ ስለ አላህ ሱብሓነሁ ወተዓላ ስንተዋወስ ልባችን ላይ ስክነት መረጋጋት ይኖራል። በአላህ ቤት ላይ የአላህን ፊት ፈልገን ስንሰበሰብ አላህ ሱብሓነሁ ወተዓላ ለኛ ያዘጋጃትን ያችን የሰላም ሀገር ሐሳብ፣ ጭንቀት፣ ሐዘን፣ ትካዜ፣ ጥበት፣ ውጥረት የሚባል ነገር የሌለባት፣ ሁከት የሚባል ነገር የሌለባት፣ ይልቁኑ ኢላ ቂለን ሰላመን ሰላማ የሚባልባትን ሀገር ጀነትን እያሰብን እዚህ ዱንያ ላይ በሰላም እንኖራለን፣ ባለንበት ቦታ ባለንበት ሁኔታ። ይህም ነው ሚስጥሩ ወይንም ከሚስጥሮች ውስጥ ሰዎች መጃሊስ ዚክር ላይ ሲጣዱ አላህን ሱብሓነሁ ወተዓላ ሲያስታውሱ ስለ ዳር አልአኺራ ሲያስቡ ልባቸው የሚረጋጋው፣ ልባቸው የሚሰክነው።
ለምን? ዳረ ሰላምን የሚያስታውሱበት ቦታ ስለሆነ ማለት ነው። ያቺ ሰላም የሆነች ሀገር ላ የስማዑነ ፊሃ ለግወን ወላ ኪዛባ። አላህ ስብሓነሁ ወተዓላ እንዳለው ለግው ዛዛተን የማይሰሙበት፣ ሐሰትን የማይሰሙበት፣ ከፊላቸው ከፊልን ማስዋሸት የማይሰሙበት፣ ይልቁኑ ሰላም የሆነን ንግግር፣ ልብ ላይ ደስታን የሚፈጥር ንግግር የሚሰሙበት፣ ልቦች ላይ ያሉት ጥላቻዎች፣ ቅናቻዎች ሁሉ ተነቅለው ወጥተው ሰላማዊ ንጹህ የሆነን ልብ የሚሰጡበት። ወነዛዕና ማ ፊ ሱዱሪሂም ሚን ጊልን ኢኽዋናን ዐላ ሱሩሪን ሙተቃቢሊን እንዳለው አላህ ሱብሓነሁ ወተዓላ በልቦቻቸው ላይ ያሉ ጥላቻዎች ሁሉ ይወጣሉ፣ ይነቀላሉ። ወንድማማቾች ናቸው። በነዛ አልጋዎቻቸው ላይ ፊት ለፊት የሚተያዩ በደስታ ያችን የደስታን ሀገር እያሰብን ደስታን የምናገኝበት ቦታ ነው የአላህ ሱብሓነሁ ወተዓላ ቤት። ለዛም ነው ከቦታዎች ሁሉ የተወደደ ቤት የሆነው። እንደዚሁ በዛም ምክንያት ነው ከሌላ ቦታ እዚህ ቦታ ላይ ስንመጣ ለየት ያለ ስክነት መረጋጋትን የምናገኘው። ኢላ ነዘለት ዐለይሂም ሰኪና ወገሽየቱም ረሕማ፣ የአላህ ሱብሓነሁ ወተዓላ እዝነት የምታካብባቸው የምታካልላቸው ልዩ የሆነን እዝነት ፈልገው የመጡ ባሮች ናቸው። ሁም ልቀውም ላ የሽቃ ቢሂም ጀሊሱሁም ወለሁ ቀድ ገፈርቱ። የአላህን ምህረት የአላህን ይቅርታ ፈልገው የመጡ ባሮች ናቸው። ያንን ለየት ያለ ምህረት የሚሰጡ ናቸው። አላህ ሱብሓነሁ ወተዓላ ለየት ያለ መዕያን የሚያደርግላቸው ምክንያቱም ሙሕሲኖች ስለሆኑ። አላህ ሱብሓነሁ ወተዓላ ለየት ያለ የሆነን እዝነትን የሚሸራቸው ምክንያቱም የአላህን ሱብሓነሁ ወተዓላ እዝነት ፈልገው ብዙ ነገራቶችን ትተው በቤቱ ላይ ስለመጡ። ወገሸቱም ረሕማ ወሐፈትሁም አልመላኢካ፣ መላኢኮችም ያካብቧቸዋል። ይህንን ስራ በመውደድ እነዛ አላህ ሱብሓነሁ ወተዓላ ከኑር የፈጠራቸው ፍጹም እሱን የማያምፁ በታዘዙበትም ነገር ላይ የማይሰላቹ ናቸው። የተከበሩ የሆኑ ፍጥረታቶች ዒባዱን ሙክረሙን ያላቸው አላህ ሱብሓነሁ ወተዓላ። እነዛ ባሮች እነዚህን ከሰው ልጆች የሆኑ ባሮች በመውደድ ያካብቧቸዋል በአላህ ሱብሓነሁ ወተዓላ ትእዛዝ። በዚህም ስራ ላይ የተመደቡ የተወከሉ መላኢኮች አሉ። ይህም ያለውን ትልቅ የሆነ ቦታ መጃሊስ ዚክር ያመላክተናል። ምክንያቱም እነዛ ውድ የሆኑ የተከበሩ መላኢኮች ያንን መጃሊስ በማካበብ ያንን መጃሊስ ፈልገው በመቀመጥ የታዘዙት ትልቅ የሆነ ቦታ ያለው ስለሆነ ነው። ይመጣሉ፣ ያንን ቦታ ያካብባሉ፣ ይጠራራሉ። ያንን ቦታ ሲያገኙም ሀሉም ኢላ ቡግየቲኩም ይባባላሉ። ከዛም ያካብቧቸዋል ያላቸውን ደረጃ ለመግለጽ። በሌላው ሐዲስ ረሱል ሰለላሁ ዐለይሂ ወሰለም እንዳሉት ወኢነ አልመላኢካ ለተضዑ አጅኒሐተሃ ሊጣሊብ አልዕልም ሪዳን ቢማ የጥሉብ። መላኢኮች ለጣሊብ አልዕልም ክንፋቸውን ዝቅ ያደርጋሉ የሚፈልገውን ነገር በመውደድ። ይኸው ማዕና ነው እዚህም ቦታ ላይ ያለው። እዛ ቦታ ላይ ያሉትንም ሰዎች የሚያካብቡት መጃሊስ ዚክር ላይ የታደሙትን ሰዎች የሚሸፍኑት በአላህ ሱብሓነሁ ወተዓላ ትዕዛዝ ያንን ነገር በመውደድ ያንን ነገር በመፈለግ ነው። መጃሊስ ዚክር ፈዳኢሉ ብዙ ነው። ያንን እዚህ ቦታ ላይ ለመዘርዘር ሳይሆን ይህንን ኒዕማ ለማውሳት ያለንበትን ጸጋ እንድናውቀው ለማስታወስ ነው። ትልቅ የሆነ ኒዕማ ነው። ትልቅ የሆነ ጸጋ ነው። አላህ ሱብሓነሁ ወተዓላ አግርቶልን ይህንን አይነት መቀማመጥን ማግኘት። አልሐምዱሊላህ አለዚ ሀዳና ሊሃዛ ወማ ኩና ሊነህተዲየ ለውላ አን ሀዳና አላህ። ለዚህም ለወፈቀን ለአላህ ሱብሓነሁ ወተዓላ ምስጋና ይገባው። ተውፊቁ ከሱ ከአላህ ሱብሓነሁ ወተዓላ ነው።
እሱ ባይመራን ለዚህ ባያገራን እኛማ በምን ሐውላችን በምን ቁዋችን ደካሞች ነን። ብዙሃን የዋሉበት ውሎ ላይ ምናልባት የምንወል ልንሆን እንችል ነበር። አላህ ሱብሓነሁ ወተዓላ ምናልባት በሆነች ስራ ሰበብ ባሪያ የሚሰራው ስራ ሰበብ ነውና ወደዚህ ኸይር አግርቶናል፣ ወፍቆናል። ወደ አላህ ሱብሓነሁ ወተዓላ መንገድ መጣራት፣ የአላህን ሱብሓነሁ ወተዓላ ዲን መማር፣ በመልካም ማዘዝ፣ ከመጥፎ መከልከል ይህች ኡማ የተመረጠችበት ታላቅ የተደረገችበት ስራ ነው። ከማ ቃለ አላሁ ስብሓነሁ ወተዓላ ኩንቱም ኸይረ ኡመቲን ኡኽሪጀት ሊናስ ተእሙሩነ ቢልማዕሩፍ ወተንሀውነ ዐኒል ሙንከር ወቱእሚኑነ ቢላህ ወለው አመነ አህሉል ኪታብ ለካነ ኸይረን ለሁም። አላህ ስብሓነሁ ወተዓላ ኩንቱም ኸይረ ኡማ አለ፣ ሆናችኋል በላጭ የሆናችሁ ኡማ ከኡመሞች ሁሉ። ነህኑ ልአኺሩን አሳቢቁነ የውም አልቅያማ፣ መጨረሾች ነገር ግን የቅያማ ቀን ቀዳሚዎች ነን። አላህ ስብሓነሁ ወተዓላ ይህችን ኡማ ቀዳሚ ያደረገባቸው ብዙ ኺሳሎች አሉ ከሱ ፈድል። ከነዛ ውስጥ በመልካም ማዘዝ ከመጥፎ መከልከል መለያቸው ከሌላው ኡማ ለየት ባለ መልኩ መገለጫቸው ስለሆነ ነው። ኸይራ ኡመቲን ኡኽሪጀት ሊናስ አይ ኡዝሂረት ሊናስ፣ ለሰዎች ግልጽ የተደረጋችሁ ፈድላችሁ የወጣ የተነገረላችሁ። ተእሙሩነ ቢልማዕሩፍ ወተንሀውነ ዐኒል ሙንከር፣ በመልካም ታዛላችሁ ከመጥፎም ትከለክላላችሁ። هذا هو الدعوة፣ ይሄ ነው ዳዕዋ ማለት። وهذا هو تعليم الناس الخير፣ ይህም ነው ሰዎችን ወደ ኸይር ማሳወቅ፣ ማስተማር፣ መግፋት፣ ማነሳሳት፣ ከመጥፎ ከክፋት ማስጠንቀቅ፣ ማራቅ። ይህች ኡማ በላጭ የተደረገችበት ወይንም በላጭ ከተደረገችባቸው ኺሳሎች ውስጥ አንዱ ኩንቱም ኸይረ ኡመቲን ኡኽሪጀት ሊናስ ተእሙሩነ ቢልማዕሩፍ ወተንሀውነ ዐኒል ሙንከር። ወየቁሉ ልመውላ ዐዘ ወጀል ወልተኩን ሚንኩም ኡመቱን የድዑነ ኢለል ኸይር ወየእሙሩነ ቢልማዕሩፍ ወየንሀውነ ዐኒል ሙንከር። ይሆናል አላህ ስብሓነሁ ወተዓላ ከእናንተ ኡማ አይ ጀማዓ ሚነ ናስ ጣኢፋ ሚነ ናስ የተወሰኑ ጀማዓዎች ስብስቦች ወደ አላህ ስብሓነሁ ወተዓላ መንገድ የሚጣሩ ወደ ኸይር የሚጣሩ በመልካም የሚያዙ ከመጥፎ የሚከለክሉ። ይህ የአላህ ስብሓነሁ ወተዓላ ትእዛዝ የአላህ ስብሓነሁ ወተዓላ ምልከታ ነው። በስተመጨረሻም ውጤቱን ሲገልጽ ወኡላኢከ ሁሙል ሙፍሊሑን አው ልሙህተዱን፣ እነሱ ናቸው ፈላህን የሚወጡት ሂዳያን የሚያገኙት ወደ አላህ መንገድ የሚጣሩት በመልካም የሚያዙት ከመጥፎ የሚከለክሉት በኸይር ነገር ላይ የሚተዋወሱት። አሁን ላይ ያለው ኢቅባል ከዱዓት ወንድሞቻችን በጥቅሉም ከሱና ወንድሞቻችን ወደዚህ ኸይር ለመጣራት ያለው ኢቅባል እጅግ በጣም የሚያስደስት። በርቱ፣ ጠንክሩ፣ ቀጥሉ። አላህም ሱብሓነሁ ወተዓላ ብርታቱን ይስጣችሁ፣ ከአይን ይጠብቃችሁ የሚባልበት ደስ የሚል ሁኔታ ላይ ነው ያለው። ይህም ነው አላህ ሱብሓነሁ ወተዓላ ያዘዘበት ወልተኩን ሚንኩም ኡመቱን ሲል የድዑነ ኢለል ኸይር ወየእሙሩነ ቢልማዕሩፍ ወየንሀውነ ዐኒል ሙንከር። ከዚህ የበለጠም ኸይር እንደሌለ ሲያወሳ አላህ ሱብሓነሁ ወተዓላ ከንግግሮችም ሁሉ ያማረ የሆነው ንግግር ወደዚህ ዲን መጣራት፣ ወደዚህ ኸይር ሰዎችን ማመላከት በተለያዩ አሳሊቦች እንደሆነ ሲያወሳ ምን አለ? ወመን አሕሰኑ ቀውለን ሚመን ደዓ ኢለላህ ወዐሚለ ሳሊሓ ወቃለ ኢነኒ ሚነል ሙስሊሚን። ወመን አሕሰኑ ቀውላ፣ ማን አለ ከንግግር ያማረ በላጭ ወደ አላህ ስብሓነሁ ወተዓላ መንገድ ከሚጣራ ይልቅ።
ማንም የለም። እሱ ነው ከንግግሮች ሁሉ ያማረ፣ እሱ ነው ከስራዎች ሁሉ በላጭ፣ እሱ ነው ከሰዎች ሁሉ በላጭ፣ የነቢያቶችን ውርስ የሚሸከም፣ የነዛ አላህ ሱብሓነሁ ወተዓላ ዘንድ ምርጥ የሆኑ ባሮችን ወስያ ወስዶ ለሌላው የሚያስተላልፍ። فإن الأنبياء لم يورثوا دينارا ولا درهما إنما ورثوا العلم فمن أخذه أخذ بحظ وافر። ነቢያቶች ዲናር ዲርሃምን አላስወረሱም። ያስወረሱት እውቀትን ነው። እውቀትን የያዘ ይዞም ያስተላለፈ ታላቅ የሆነን ድርሻ ከዱንያ ታላቅ የሆነን ዕጣ ፈንታ አግኝተዋል። ዲርሃም ዲናር አላቂ ነው፣ አላፊ ነው፣ ጊዜያዊ ነው። ትቶት የሚሄደው የዚች ዓለማዊ ህይወት መጠቃቀሚያ። المال والبنون زينة الحياة الدنيا والباقيات الصالحات خير عند ربك ثوابا وخير أملا። በላጭ ተስፋ ተቀማጭ ተመራጭ ነገር እሱ ነው። አላህ ስብሓነሁ ወተዓላ ነቢያቶቹን የመረጠበት ከዛም ከባሮቹ ወራሾቹ የወረሱት ወደዛ መንገድ መጣራት በላጭ የሆነው ስራ ነው። ወዚፈቱ ልአንቢያ ወመን አሕሰኑ ቀውለን ሚመን ደዓ ኢላ ላህ ወዐሚለ ሳሊሐን ወቃለ ኢነኒ ሚነ ልሙስሊሚን። ويقول الله سبحانه وتعالى آمرا نبيه بأن يخبر أنه داع إلى سبيل الله سبحانه وتعالى على بصيرة وإلى هذا الدين العظيم على علم. قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين. በላቸው አንተ ሙሐመድ ሆይ هذه سبيلي ይህች መንገዴ ነች፣ أدعو إلى الله ወደ አላህ መንገድ የምጣራበት፣ ወደ ተውሂድ የምጣራበት፣ አላህን ስብሓነሁ ወተዓላ በብቸኝነት ወደ ማምለክ የምጣራበት፣ ሰዎች ከፍጥረታት አምልኮት ወጥተው ፈጣሪን ወደ መገዛት እንዲመጡ የምጣራበት። هذه سبيلي أدعو إلى الله አላህ ወዳዘዘበት አላህ ወዳመላከተበት ኸይር ሁሉ የምጣራበት፣ አላህ ስብሓነሁ ወተዓላ ካስጠነቀቀው አላህ ስብሓነሁ ወተዓላ ራቁት ካለው ክፋት ሸር ሁሉ የማስጠነቅቅበት أدعو إلى الله على بصيرة በእውቀት ላይ። هذا هو الشرط العلم البصيرة እውቀት እይታ ነው፣ ኑር ነው። አንድ ሰው ወደ አላህ መንገድ ሲጠራ ሰዎችን ካሉበት የተለያዩ የጅህልና ጨለማዎች ከአላህ ውጪ ያለን አካል ከመገዛት አንስቶ ከአላህ ስብሓነሁ ወተዓላ ውጪ ፍጥረታትን ከማምለክ እንዲሁም ለፍጥረታቶች የተለያዩ የሆኑ አምልኮቶችን ከመስጠት እነሱን ከአላህ ጋር ከማጋራት ከሌሎችም የስሜት እስረኝነት የተለያዩ መዓሲ ወንጀሎች ሰዎችን የሚያወጣበት ብርሃን ኑር ነው። ያንን ኑር ይዞ ነው ሰዎችን የሚያመላክተው የሚያሳየው። በዛ ኑር መንገዱ እንዲታያቸው ቀጥተኛውን መስመር ይዘው እንዲጓዙ የሚጣራው። العلم بصيرة والعلم نور. قل هل يستوي الأعمى والبصير أم هل تستوي الظلمات والنور በላቸው እንዳለው አላህ ስብሓነሁ ወተዓላ እይታ እንዲሁም እውርነት እኩል ይሆናሉን? ፍጹም። أم هل تستوي الظلمات والنور ጨለማዎችና ኑርስ? ጅህልና ጨለማ ነው፣ አንድ ሳይሆን ብዙ ጨለማዎች ظሉማት ነው ያለው አላህ ስብሓነሁ ወተዓላ። ብርሃን ኑር አንድ ነው። ያ ኑር ደረጃዎች ቢኖሩትም እያደገ የሚመጣ እየሰፋ የሚሄድ ቢሆንም ትንሽ የሆነውን ጭላንጭል አግኝቶ አንድ ሰው ያንን እያሳደገ እያሰፋ ትልቅ የሆነውን ብርሃን ቢታደልም ግን ኑር አንድ ነው። የቀጥተኛውን መንገድ የሚያይበት፣ ትክክለኛውን ጎዳና የሚይዝበት፣ የሚመራበት። العلم نور قل هل يستوي الأعمى والبصير أم هل تستوي الظلمات والنور. ويقول المولى سبحانه وتعالى مخبرا على أن من أعطي آيات الله سبحانه وتعالى يمشي على نور من عنده أو من كان ميتا فأحييناه وجعلنا له نورا يمشي به في الناس كمن مثله في الظلمات ليس بخارج منها. ያ ሙት የነበረ ሕይወትን ያጣ ከአላህ ዚክር የወጣ ጌታውን የማያወሳ የማያስታውስ የተፈጠረለትን ዓላማ የማያውቅ አካሉ ቢንቀሳቀስም ቢተነፍስም በሞት በቀልብ መሞት ማዕናዊ በሆነው ሞት ላይ ነው ያለው። ያ ማዕናዊ የሆነው ሞት በስተመጨረሻ ከባድ የሆነ አደጋ ላይ የሚጥለው። ለዛ ነው ምን ያለው አላህ Subhanahu Wa Ta'ala አው መን ካነ መይተን ፈአሕየይናህ ወጀዐልና ለሁ ኑራን የምሺ ቢሂ ፊ الناስ፣ ከዛም ኑርን ያደረግንለት በሰዎች መሃል የሚጓዝበት ህይወትን አላህ Subhanahu Wa Ta'ala እንዲዘራ አደረገው በሚያገኘው ዒልም። ኑር ብርሃን እንደሆነው ሁሉ ዒልም ህይወት ነው። ልባችን ሀያትን የሚያገኘው ልባችን ትክክለኛ የሆነ ህያውነትን የሚላበሰው በሚያገኘው እውቀት ልክ ነው። ስለ ፈጣሪው፣ ስለተፈጠረለት ዓላማ፣ ስለ ዘላለማዊ ህይወት ያቺ ወኢነ አልአኺረተ ለሂየ አልሐያዋኑ ለው ካኑ ያዕለሙን የተባለችው ሀገር እውነተኛ የሆነችው ህይወት እሷን የሚያስብበት እውቀት ልቡ ላይ ከሌለ ልቡ ህይወት ላይ የለም ማለት ነው። በቀነሰ ልክ ህያውነቱ የሚቀንስበት ልቡ እየታመመ ያለበት ሀል ላይ ነው። ስለዚህ ተዳሩክ ማድረግ ይኖርበታል። ልቡን ይኮተኩተዋል። እጽዋት ካልተኮተኮቱ፣ ውሃ ካልተሰጣቸው፣ ካልታረሙ እንደሚደርቁት ህይወትን እንደሚያጡት ሁሉ እንደዚሁ የሰው ልጅ ልብ በዒልም ካልተኮተኮተ በተወሰነ መልኩም ቢሆን ያንን ህይወት የሚታደግበትን ነገር ካላገኘ እየደረቀ ይሄዳል፣ በስተመጨረሻም ይሞታል። ነገር ግን የአላህ Subhanahu Wa Ta'ala ዚክር፣ ዒልም፣ የአላህ Subhanahu Wa Ta'ala ቁርአን፣ የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ያንን ህይወት የሚዘራበት ነገር ነው። ለዛ ነው አላህ Subhanahu Wa Ta'ala ምን ያለው? አወ መን ካነ መይተን ፈአሕየይናህ ወጀዐልና ለሁ ኑራን የምሺ ቢሂ ፊ الناስ። ይህ ሰው ታዲያ ከመን መተሉሁ ፊ ዙሉማት ለይሰ ቢኻሪጅ ሚንሃ ይሆናል። እንደዛ ሰው ጨለማዎች መሃል የሚዋልል ግራ የተጋባ መሄጃውን ያላወቀ መስመሩን ያጣው የህይወቱን ጎዳና የሳተ ናም ሙሉ ለሙሉ ከአላህ ዚክር የወጣ ከአላህ ዲን የወጣ ስለ ዲኑ ምንም የማይማር ስለ አኺራ ምንም የማያስታውስ በዚህ መልኩ ነው ሐያቱ። كمن مثله في الظلمات ليس بخارج منها መውጣትም አይችልም በዒልም ኑር ካልሆነ በስተቀር። ስለዚህ ዒልም ኑር ነው። ወደዚህ መንገድ መጣራት በኑር በዒልም ይሆናል የሌሎችን ህይወት መታደግ እውነተኛ የሆነን ህይወት እንዲያገኙ። ለዛ ነው አላህ Subhanahu Wa Ta'ala ለነቢዩ ሰለላሁ ዐለይሂ ወሰለም ቁል ሃዚሂ ሰቢሊ አድዑ ኢለላሂ ዐላ በሲራ ያላቸው፣ ወደ አላህ መንገድ የምጣራበት በበሲራ አይ በዒልም በኑር ላይ ሆኜ አና ወመን ኢተበዐኒ እኔም እኔንም የተከተሉኝ። እዚች አያ ላይ ሁለት ማዕናን አስቀምጠዋል። አንደኛው ዐላ በሲረቲን አና ወመን ኢተበዐኒ የመጀመሪያው ጁምላ አልቆ አዲስ ጁምላ ተጀምሮ ቁል ሃዚሂ ሰቢሊ አድዑ ኢለላህ፣ ከዛም ዐላ በሲረቲን አና ወመን ኢተበዐኒ በእውቀት ላይ ነኝ እኔም የተከተሉኝም። የመጀመሪያው ከመጀመሪያው ጋር ተያይዞ ቁል ሃዚህ ሰቢሊ አድዑ ኢለላሂ ዐላ በሲራ፣ ይህች መንገድ ነች ወደ አላህ ስብሓነሁ ወተዓላ የምጣራበት በእውቀት ላይ ሆኜ። ሁለቱም ማዕና ትክክል ነው። ወደ አላህ ስብሓነሁ ወተዓላ መንገድ ለመጣራት ዒልም ወሳኝ የሆነ ነገር ነው። በዛም የሚጣራ ሰው አላህ ስብሓነሁ ወተዓላ ከሰዎች ሁሉ በላጭ የተሻለ እንደሆነ ነግሮናል። ወየቁሉ ስብሓነሁ ወተዓላ አይደን آمرا نبيه عليه الصلاة والسلام ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن። ተጣራ ወደ ጌታህ መንገድ፣ ادع إلى سبيل ربك ባሳለፍነው ማዕና ወደ አላህ ስብሓነሁ ወተዓላ ተውሒድ፣ አላህን ስብሓነሁ ወተዓላ በብቸኝነት ወደ ማምለክ፣ ጣዖታትን መራቅ፣ አላህ ስብሓነሁ ወተዓላ ባዘዘበት ነገር ሁሉ ሰዎችን ማዘዝ፣ ወደዛ ማመላከት፣ አላህ ስብሓነሁ ወተዓላ ከከለከለው ነገር ሁሉ ሰዎችን ማስጠንቀቅ፣ ወደ አላህ መንገድ ተጣራ። ኡድዑ ኢላ ሰቢሊ ረቢከ ቢልሕክማ በጥበብ፣ ወልሕክመቱ ሂየ ወድዑ ሸይእ ፊ መውዲዕሃ ነገርን ቦታው ላይ ማስቀመጥ፣ ሰውን እንደ ሁኔታው ነገርን እንደ ቦታው ታስቀምጣለህ ወደ አላህ ስብሓነሁ ወተዓላ መንገድ ስትጣራ። ከማ ቃለ አላሁ ስብሓነሁ ወተዓላ ወላኪን ኩኑ ረባንይነ ቢማ ኩንቱም ቱዓሊሙነ አልኪታብ ወቢማ ኩንቱም ተድሩሱን። ወዙኪረ ፊ ልማዕና عن عبد الله بن عباس رضي الله عنه حكماء فقهاء ጥበበኞች ግንዛቤ ያላቸው ተርቢያ የሚያደርጉ ሰዎችን የሚኮተኩቱ ከትንሽ አንስተው ወደ ትልቅ የሚያደርሱ ረባንዩን እነሱ ናቸው። አላህ ስብሓነሁ ወተዓላ ኩኑ ረባንይን አለ ቢማ ኩንቱም ቱዓሊሙነ አልኪታብ ወቢማ ኩንቱም ተድሩሱን። ዩዓሊሙነ ሲጋር አልዕልም ቀብለ ኪባሪሃ ትናንሹን እውቀት ከትላልቁ በፊት የሚያስተምሩ፣ አሳሳቢ አንገብጋቢውን የሚያስቀድሙ፣ ሁሉንም መረዳት በሚችለው ሁኔታ የሚያስገነዝቡ የሚያስረዱ፣ ይህ ወደ አላህ ስብሓነሁ ወተዓላ መንገድ የሚጣራ ሰው ሊያውቀው ሊላበሰው የሚገባ ባህሪ አላህ ስብሓነሁ ወተዓላ ያመላከተበት ነበር። ነቢዩ ሰለላሁ ዐለይሂ ወሰለምም እንደዚሁ ባልደረቦቻቸውን ወደ ተለያዩ ቦታዎች ለዳዕዋ ይልኳቸዋል። ሲልኳቸውም ይህንን መሰል ማሳሰቢያን ይሰጧቸዋል። ወሚንሁም ዛሊኩም الصحابي الجليل معاذ بن جبل رضي الله عنه إنك تقدم إلى قوم من أهل الكتاب فليكن أول ما تدعوهم إلى أن يوحدوا الله. الأهم فالأهم أساسابيون يسقدمال. فإنهم أجابوك لذلك فأخبرهم أن الله افترض عليهم 5 صلوات في كل يوم وليلة فإنهم أجابوك لذلك እያሉ ረሱል ሰለላሁ ዐለይሂ ወሰለም ይቀጥላሉ። ከዚህ እንወስዳለን ወደ አላህ ስብሓነሁ ወተዓላ መንገድ የሚጣራ ሰው ጥበብን ሊላበስ እንደሚገባው፣ ጥበብም ሲባል ነገርን በቦታው ማስቀመጥ፣ አሳሳቢ የሆነውን ማስቀደም፣ ቀጣዩን ማስከተል። ይህንን ነው አላህ ስብሓነሁ ወተዓላ ነቢዩን ሰለላሁ ዐለይሂ ወሰለም ያመላከተው። ኡድዑ ኢላ ሰቢሊ ረቢከ ቢልሕክማ ሲላቸው በጥበብ፣ ወልመውዒዘቲ ልሐሰና ባማረችውም ግሳጼ። በጥበብ የሚጣራ የሚረዳ የሚገነዘብ ብታሳውቀው የሚማር የሚያውቅ የመረዳት የመገንዘቡ ፍላጎት ያለው ትጠራዋለህ፣ በጥበብ ታስተምረዋለህ፣ ታስገነዝበዋለህ። ወልመውዒዘቲ ልሐሰና እንደዚሁ አውቆ ገፍላ ላይ የወደቀው የሰው ልጅ ባህሪ ሆኖ መንገድን የሳተው አቅጣጫን የለቀቀው ብትመክረው ብትገስጸው ሊታወስ ሊገሰጽ የሚችል መልካም የሆነን ግሳጼ ትሰጠዋለህ። ወደ ጀነት እያስከጀልክ ከጀሃነም ከእሳት እያስፈራራህ ወደ አላህ ስብሓነሁ ወተዓላ እዝነት እየጠራህ ተስፋ እንዳይቆርጥ እንደዚሁ በአላህ ስብሓነሁ ወተዓላ ቅጣት እያስፈራራህ ትጠራዋለህ።
والموعظة الحسنة الترغيب والترهيب وجادلهم بالتي هي أحسن። አውቆ አጥፊ ሳይጠፋው ለመከራከር የሚፈልግ እሱንም እሱ በሚፈልገው መልኩ ሳይሆን መልካም በሆነ መልኩ ጅዳል መሽሩዕ ይሆናል። ሊመልሰው የሚችል ከሆነ ያ ሰው ወደ ሐቅ መገራት የሚችልበት ለሐቅ ሊረታ የሚችልበት ሁኔታ ካለ ትመክረዋለህ፣ ትገስጸዋለህ። አማ ሙዓኒድ ትዕቢተኛ እምቢተኛ ከሆነ ትተወዋለህ ካደረስከው በኋላ ወይንም ከደረሰው በኋላ። ይህ አላህ ስብሓነሁ ወተዓላ ነቢዩን ሰለላሁ ዐለይሂ ወሰለም ያመላከተበት ነገር ነው። ኡድዑ ኢላ ሰቢሊ ረቢከ ቢልሕክመቲ ወልመውዒዘቲ ልሐሰና ወጃዲልሁም ቢለቲ ሂየ አሕሰን። ወደ አላህ ስብሓነሁ ወተዓላ መንገድ መጣራት ትልቅ ፈድል ያለው ታላቅ መልካም ስራ ነው። ሁላችንም ልንነሳሳበት ልንገፋፋበት የሚገባ ልንሽቀዳደምበት የሚገባ ወዲኑ ነሲሃ፣ ዲን ማለት መመካከር ነው። እውቀትን መያዝ አለበት ሲባል አንድ ሰው ወደ አላህ ስብሓነሁ ወተዓላ መንገድ ለመጣራት እውቀትን መጨረስ አለበት ማለት አይደለም። እውቀት አያልቅም። ማንም ሰው እውቀትን አይጨርስም። በቻለው ያህል አንድ ሰው እውቀትን ለመጨመር ለማስፋት ይጥራል። ባወቀውም ነገር እየሰራ ወዳወቀውም ነገር ይጣራል። ነቢዩ ሰለላሁ ዐለይሂ ወሰለም በሊጉ ዐኒ ወለው አያ ወሐዲሱ ዐን በኒ እስራኤል ወላ ሐረጅ። الحديث في صحيح البخاري من حديث عبد الله بن عمرو። ምን አሉ? በሊጉ ዐኒ ወለው አያ፣ ከኔ አስተላልፎ አድርሱ አንዲትንም አንቀጽ ብትሆን። አንዲትን አያ ተረድተሃታል፣ ተገንዝበሃታል፣ ሰርተህባታል። ወደዛች አያ ሰዎችን ተጣራ፣ በዛች አያ ሰዎችን ምከር፣ በዛች አያ በመልካም እዘዝ፣ ከመጥፎ ከልክል። አንድ ሐዲስን ሰምተሃል፣ የሆነ መውዒዛ ደርሶሃል፣ ወደዛ ነገር ሰዎችን ኑበል። ይህ ትልቅ የሆነ ኸይር ስራ ነው። ያሳለፍናት አያ ውስጥ የምትገባበት ወመን አሕሰኑ ቀውለን ሚመን ደዓ ኢለላህ ወዐሚለ ሷሊሃ ከተባሉት የምትሆንበት። ማንኛውም ሰው እሱ ዘንድ ያለውን ኸይር ተሕቂር ሊያደርግ አይገባም። ትንሽም ቢሆን ኸይር ካለ ወደዛ ኸይር ተጣራ። በዛ ኸይር ስትጣራ፣ በዛ ኸይር ስትሰራ ነው አላህ ስብሓነሁ ወተዓላ የሚጨምርልህ በረካውን የሚሰጥህ። ያንን ከቆጠብከው፣ ያንን ከያዝከው፣ በዛ ካፈርክበት አያድግም። ይልቁኑ እየሟሸሸ ይሄዳል፣ ሊጠፋም ይችላል። የዚዱ ቢከትረት ልኢንፋቅ ሚንሁ ወየንቁሱ ኢን ቢሂ ከፈን ሸደታ እንዳለው ዓላመት አልቢሪ ዓለይሂ ረሕመቱላህ። ባወጣኸው በሰጠኸው ቁጥር ይጨምራል፣ ያድጋል፣ ይሰፋል። ወየንቁሱ ኢን ቢሂ ከፈን ሸደታ፣ ከሱ መዳፍህን ከቆጠብክ ከያዝከው ማለት ነው እየጎደለ ይሄዳል፣ ያልቃል፣ ምናልባት ሊጠፋም ይችላል። ትንሽም ኸይር ያለው ሰው ወደዛ ኸይር ሰዎችን ከመጣራት ሊያፍር ችላ ሊል ወደ ኋላ ሊል አይገባውም። ይልቁኑ በዚህ ኸይር ላይ ራሱን ሊያነሳሳ ይገባል። ይህ የምእመናኖች ሁሉ ወስፍ ነው። አላህ ስብሓነሁ ወተዓላ ዑለማዎችን ብቻ የመረጠበት ዱዓቶችን ብቻ ያወሳበት አይደለም። ወደ ኸይር መጣራት፣ በመልካም ማዘዝ፣ ከመጥፎ መከልከል። ወልሙእሚኑነ ወልሙእሚናት ባዕዱሁም አውልያኡ ባዕድ የእምሩነ ቢልማዕሩፍ ወየንሀውነ ዐኒል ሙንከር ወኡላኢከ ሁሙል ሙፍሊሑን። ሙእሚኖች ከወንድም ከሴትም ከፊላቸው ለከፊል ወዳጅ ነው ለአላህ ስብሓነሁ ወተዓላ ብለው የሚዋደዱ። የእምሩነ ቢልማዕሩፍ ወየንሀውነ ዐኒል ሙንከር፣ በመልካም ያዛሉ፣ ከመጥፎ ይከለክላሉ። በአላህ ዲን ላይ አደራ ይባባላሉ። ይህም ወስፍ ነው ከኪሳራ የሚድኑ ፈላህ ነጃ የሚወጡ ሰዎች መገለጫ። ወልዐስር ኢነል ኢንሳነ ለፊ ኹስር ኢላ አለዚነ አመኑ ወዐሚሉ ሷሊሓት ወተዋሰው ቢልሐቅ ወተዋሰው ቢሰብር። በዘመን ከማለ በኋላ አላህ ስብሓነሁ ወተዓላ የሰው ልጆች በኪሳራ ላይ እንደሆኑ አወሳ። أي جنس الإنسان كما قال الله سبحانه وتعالى وإن تطع أكثر من في الأرض يضلوك عن سبيل الله ويقول في آيات كثيرة ولكن أكثرهم لا يعقلون ولكن أكثرهم لا يشكرون ولكن أكثر الناس ላ ያዕለሙን الآيات في الباب كثيرة። አብዛኛው የሰው ልጅ ጥፋት ላይ እንዳለ የሚያመላክቱ አያቶች ብዙ ናቸው። وقليل من عبادي الشكور وما يؤمن أكثرهم بالله إلا وهم مشركون። የብዙሃን ሰዎች ሂደት ያ ነው፣ ለጥፋት ለኪሳራ። ከነዛ ሰዎች አላህ ስብሓነሁ ወተዓላ ነጥሎ አወጣ፣ ለይቶ ጠቀሰ። እነማንን? ኢላ አለዚነ አመኑ፣ ያመኑት። የሚያምኑት ባወቁት ነገር ነው። ስለ አላህ ስብሓነሁ ወተዓላ ያውቃሉ፣ በዛ ያምናሉ። ስለ መላእክቶቹ፣ ስለ መልእክተኞቹ፣ ስለ ኩቱቦቹ፣ ስለ አልየውም አልአኺር፣ ስለ መጨረሻው ቀን፣ ስለ ቀጠር ያምናሉ። ኢላ አለዚነ አመኑ ወአሚሉ ሷሊሓት፣ መልካምን የሰሩ በልባቸው ያመኑበትን በተግባር የሚያሳዩት። ምክንያቱም ኢማን نطق باللسان واعتقاد بالجنان وعمل بالجوارح والأركان يزيد بالطاعة وينقص بالمعصية، والأعمال الصالحات داخلة في مسمى الإيمان. إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر. هذا هو الشاهد. በሐቅ ላይ አደራ የተባባሉ ወደዛ ሐቅ የሚጣሩ ይህ ወስፍ መገለጫ ነው። ከኪሳራ የሚድኑ ሰዎች፣ ውጤታማ ስኬታማ የሚሆኑ ሰዎች ሁለቱም ሀገር ላይ በዱንያም በአኼራም። አንድ ባሪያ ስኬታማ የሚባለው ትርፋማ የሚባለው ከሚፈራው ነገር ድኖ የሚፈልገውን ነገር ሲያገኝ ነው። አማኝ የሚፈራው ከባዱ ነገር የአላህ ስብሓነሁ ወተዓላ ቅጣት፣ የጀሃነም እሳት፣ የመጨረሻው ቀን ኪሳራ ሲሆን የሚፈልገው የሚወደው ታላቁም ነገር የአላህ ስብሓነሁ ወተዓላ ውዴታ፣ ያቺ የጀነት አገር ዘላለማዊ የደስታ ሀገር እሷ ነች። ያንን ለማግኘት እነዚህን አራት ወስፎች አላህ ስብሓነሁ ወተዓላ ጠቀሰ። ኢላ አለዚነ አመኑ ወዐሚሉ ሷሊሓት፣ እነዚህ ሁለት ወስፎች በባሪያው ላይ የቆሙ ወይንም በሱ ላይ ያሉ ሲሆኑ አልኢማን ወልዐመል ሷሊሕ ሁለቱ ወስፎች ሙተዓዲ ተሻጋሪ ናቸው ወደ ሌላ። አላህ ስብሓነሁ ወተዓላ ከኪሳራ የሚድኑ ሰዎችን መገለጫ ሲያወሳለን አራቱንም ጠቀሰ። በሁለቱ ብቻ አላሳጠረም። በአላህ ማመን፣ መልካምን መስራት፣ ወደዛ ነገር ሰዎችን መጣራት፣ በዛ ላይ አደራ መባባል፣ እንዲሁም ሰብር ማድረግ በዛ ነገር ላይ ወተዋሰው ቢልሐቅ ወተዋሰው ቢሰብር፣ ወደ አላህ ስብሓነሁ ወተዓላ መንገድ መጣራት፣ በመልካም ማዘዝ፣ ከመጥፎ መከልከል ነጃ ለመውጣት ለመዳን ትልቅ የሆነ ሰበብ ነው። በዚህ ኸይር ላይ ልንጠነካከር ልንበረታታ ይገባል። በፕሮግራምም አልነበረም የመጣሁት፣ እግረ መንገድ ነው። ሆኖም አስረዘምኩባችሁ። አፍዋን። ነስአሉ ላህ ስብሓነሁ ወተዓላ አን ዩወፊቀና ሊማ ዩሒቡ ወየርዳ። የሌሎች ወንድሞቻችን ፕሮግራም ይቀጥላል። ጀዛኩሙላሁ ኸይራን፣ ባረከላሁ ፊኩም።